ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር መቅደላ ብርጌድ በቀለ ሻለቃ አዳሩን ወደ መራቤቴ ወረዳ ዋና ከተማ አለም ከተማ ዘልቆ በመግባት በአገዛዙ አራዊት ሰራዊት ካምፕ ላይ ጥቃት ፈጽሟል። በመራቤቴ ዙሪያ የሚንቀሳቀሰው ናደው ክፍለ ጦር መቅደላ ብርጌድ በቀለ ሻለቃ በሻለቃ አዛዡ ፋኖ ይከበርና በብርጌዱ ዘመቻ 50 አለቃ ሀብታሙ ሚዳ እየተመራ የስርዓቱ ወታደሮች ወደ መሸጉበት አለም ከተማ ከምሽት ጀምሮ በመግባት በቴክኒክ ሙያና ከፊት ለፊቱ የግለሰብ ቤት ላይ የመሸገውን የአገዛዙን አራዊት ሰራዊት በመክበብ ከሌሊቱ 5 ሰዓት እስከ 6 ሰዓት ተኩል ድረስ በተደረገ ውጊያ ዙሪያ ጥበቃ ላይ የነበሩ ዋርድያዎችንና ኬላ ጥበቃ ላይ የነበሩትን በመደምሰስ ወደ ቀድሞ ቦታቸው ተመልሰዋል ሲል የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ገልጿል። አንደኛ ሻለቃ በቅንበባ ከተማ ላይ ሰፍሮ በሚገኘው የአብይ አህመድና አረጋ ከበደ ዘራፊ ኃይልን ሙትና ቁስለኛ አድርገውታል። ጠላት ቅንብባ አንደኛና ሁለተኛ ደረጃ ትምህርት ቤቶችን ካምፕ በማድረግ ንጹሐንን ይረሽናል፣ ሀብት ንብረት ይዘርፋል፣ የተረፈውንም ያወድማል። ነገር ግን በ12/04/2017 ዓ.ም ምሽት 4 ሰዓት ወደ ካምፕ በመግባት ነበልባሎቹ የቅንበባ ሻለቃ ዘራፊውን ኃይል ብርክ ብርክ ሲያስብሉ ታድረዋል። በውጊያውም ከ19 በላይ የጠላት ኃይል ሲደመሰስ ለጊዜው ቁጥራቸው በውል ያልታወቁ ቁስለኛ ሆነዋል። በተመሳሳይ ከየአካባቢው በማስገደድ ሲያሰለጥናቸው የነበሩና አስመርቆ ፕሮፓጋንዳ ሊሰራባቸው የነበሩ ሚሊሻዎች ተበትነው ለሻለቃዋ እጃቸውን ሰጥተዋል ሲል ፋኖ እንዳለው ወለላው የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ ህዝብ ግንኙነት እንዲሁም ሙሉ ሰው የኔ አባት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ገልጸዋል። በተያያዘም ሰሜን ወሎ ሀብሩ ወረዳ ጊራና ከተማ ወጣ ብሎ ፋጅ ቱርኮች ካምፕ አካባቢ ለ8 ዓመታት በግ እያረባ ይተዳደር የነበረ ሼህ ሰይድ ኢንድሪስ ሰይድ የተባለ የሃይማኖት አባት በትናንትናው ዕለት የአገዛዙ ሰራዊት በደምሌ አራጋው እየተመራ 44 ዚንጎ ቆርቆሮ ቤቱን በማቃጠል የደለቡ በጎችን በሁለት መኪና እንዲሁም ሽንኩርት ያለማበት የነበረ ጄኔሬተሩን ጨምሮ ፋስና ሚስማር እንዲሁም ሙሉ የቤት ዕቃ እንኳን ሳያስቀሩ ጭነው ወደ ጊራና ከተማ ወደሚገኘው ካምፖች መውሰዳቸው ታውቋል። እንዲሁም ቱርክ ካምፕ ውስጥ የነበረው የውሃ ታንከር ትልቁ ሮቶን ጨምሮ የዘበኛውን ዘይት ሳይቀር የፋኖ ዘይት በማለት ዘበኛውን በማስፈራራት በማሰር የመኪና መለዋወጫ እቃዎችን ጨምሮ ጭነው መውሰዳቸውም ታውቋል። በአሁኑ ሰዓት በሁለት መኪና ተጭነው የተወሰዱት በጎች ጊራና ከተማ ወጣ ብሎ ፋፋም ጫካ አለው ካምፕ ውስጥ መከላከያ ሚኒሻ እያረደ እየበላቸው መሆኑም ተጎጂው አክለው ገልጸዋል። በዚህ ሰዓትም ሰውየውን ለመያዝ በጎቹ አልተበሉም፣ ቤቱንም እንሰራልሃለን እያሉ በሽማግሌ ለመያዝ ቢሞክሩም ሼህ ሰይድ ኢንድሪስ ሰይድ ካሁን በኋላ በይፋ ፋኖን ተቀላቅያለሁ፣ በሞት እንኳ መቃብሬ ላይ አማራ ብላችሁ ጻፉበት ብለው መልስ መስጠታቸውም ታውቋል። በተያያዘ ዜና ውጫሌ ከተማ ላይ የአገዛዙ ሰራዊት ተገን በማድረግ ከእያንዳንዱ መኪና 10,000 ብር የተቀበለ እንዲሁም ጊራና ከተማ ላይ ሴቶችን በአገዛዙ ሰራዊት ሲያስደፍር የነበረ እንዲሁም ጊራና ከተማ ወጣ ብሎ ፋፋም የነበረውን መስጂድ በማፍረስ የአገዛዙ አራዊት ካምፕ ያስደረገ መቶ አለቃ ሲሳይ የተባለ የአገዛዙ ታማኝ ባሪያ በማህበረሰባችን ከሹፌሮች ዘርፈው ገንዘብ ደሴ ከተማ ወደ ቦሩ ሜዳ መውጫ ላይ አፓርታማ የሰራ ባንዳ በዛሬው ዕለት ጊራና ፋፋም መስጊዱን አፍርሰው ካምፕ ካደረጉት ግብረአበሮቹ ጋር ታመው ወደ ደሴ ለሕክምና ሂደው በዛሬ ዕለት መሞታቸው ተረጋግጧል ሲል ፋኖ መሐመድ ፋንታው ገልጿል። ይህ በእንዲህ እንዳለ ክቡር ክርስቲያን ታደለ ክፉኛ ታመዋል። በተረኝነት በአማራ ሕዝብ ተወካዮች አባላት ላይ የግፍ እስር አድርጎ እያሰቃያቸው ነው። አቶ ክርስቲያን ታደለ ዛሬ ሲንክ ሙሉ ደም ተፍቷል። ሕክምና ውሰዱ ቢልም ሰሚ አላገኘም። የታዘዘለትን ማስታገሻ ህመሙ ስለበረታበት ቶሎ ቶሎ በመውሰዱ የህመሙ ማስታገሻ መድኃኒት አልቋል። ጓደኞቹ ማስታገሻ መድኃኒት ይዘውለት ቢሄዱም ማረሚያ ቤት ለማስገባት ፍቃደኛ አልሆኑም። እናም ገብርዬ ለማስታገሻ እየተሰቃየ ነው። ሰሞኑን ቀዶ ጥገና ሲደረግለት ቀዶ ጥገናው ሙሉ በሙሉ አልተሰራም። የወጣለት ቦጭ እባጭም የተወሰነ ነው። ምክንያቱም እባጩን ሙሉ በሙሉ ለማውጣት ተኝቶ መታከም እንዳለበት ሐኪሞቹ በመናገራቸው ነው። ብልጽግና ደግሞ ተኝቶ እንዲታከም አልፈቀደም። አሳሳቢው ነገር ግን ዛሬም ከፍተኛ ደም እየፈሰሰው ነው። የድካም ስሜት አለው። መቆም አይችልም። ብዙ ማውራትም አይችልም። ከፈሳሽ ውጭ ምንም አይነት ምግብ አይወስድም። ከምንም በላይ አሳሳቢው ነገር በዚህ ህመም ስቃይ ውስጥ ወደ የት እንደሚወስዷቸው ባይታወቅም እቃችሁን ሸክፉ ተብለዋል። አስገራሚው ነገር የክርስቲያንና ዮሐንስ ህመም ተመሳሳይ መሆኑ ብዙ ጥያቄ ያስነሳል። የአማራ ህዝብ ይህንና መሰል የተረኝነት በትሮችን ሰባብሮ ለመጣል ከትናንት በበለጠ ዛሬ መበርታት ይኖርበታል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።